Hello, hello።
Hello በስንቱ።
አቤት።
በስዬ ሊሊ ነኝ። አስታወስከኝ?
ሊሊ ሊሊ፣ አላስታወስኩሽም።
ሊሊ የዩኒቨርሲቲ ጓደኛ።
ኦ ሊሊ ሊሊ ቄንጦ፣ አንቺ የተገኘሽ እንዲህ በምን አስታወስሽ? ተኝ ተኝ። አዎ፣ እንዴ የመጨረሻው ልጄ ገና ራስ ነው። እኔ አንቺ ጓደኛ ሳት እኮ ነኝ፣ አጣድፈዋለሁ።
ውይ አውቃለሁ በስዬ። እንደውም አድራሻ ላክልኝና ነገ መጥቼ ባይክ ደስ ይለኛል። በዛውም ባለቤትህን ታስተዋውቀኛለህ።
ደስ ይለኛል፣ አስተዋውቅሻለሁ። እንደውም ነገ ከስራ ስወጣ እንገናኝና ቤት ይዤሽ እመጣለሁ። ግቢ ቄንጦ ቄንጦ ግቢ ግቢ።
እንዴት ነሽ?
ሰላም ነሽ ወይ?
ደህና ነሽ ወይ? እንዴት ነሽ? ደህና ነሽ?
አንተ በጣም ነው የምታምረው።
ግርምም ግን በፊት ግን እንዲህ አልነበረችም። ሳገኛት እንዲህ አልነበረችም። ያው አያያዝ እናቅበታለና ቄንጦ ፍፍፍ ብለን ይኸው ፈልቅቀን አወጣናት።
እንትን እኮ ማናገር ምንድን ነው የምትቀባጥረው?
እንትን እኮ ነው ይሄ Sense of humor ቄንጦ።
Sense of humor።
ምንድን ነው የምትጃጃሉት?
እኔ የምለው ግን እንደ አንድ modern family ለልጆቻችሁ ያደረጋችሁላቸው custom made ምንድን ነው?
ምንድን ነው custom made?
ምንድን ነው?
ማለት custom made ማለት
እንዴ በስዬ እንዴ ምን ሆናል ዛሬ?
እንዴ custom made?
Sense of humor ረስተው ባልሆነ ምን መሰለሽ የኛ custom made አምጣልኝማ በስዬ። አዎ ለሄኖክ የጻፍ ነው ልብ ወለድ ሁሌ ያስደስተናል እሱ።
ኧረ
ያ ለሄኔ ጻፍንለት ቢሊና ቢልልኝ የሚለው ልብ ወለድ አወቅከው አይደል?
ቢሊና ቢልልኝ።
እቺ ጓደኛ ምን ለማድረግ እየሞከረች ነው ግን?
ማ ሊሊ?
አዎ ሊሊ።
አንቺ ምን እያደረገች መሰለሽ?
በስዬ አይንህን ግለጥ እንጂ ሆን ብላ ትዳራችንን criticize ለማድረግ እየሞከረች ነው።
ሲጀመር እኛ የሚሸማቀቅ ትዳር የለንም። ሲቀጥል እሷ ማ ስለሆነች ነው እኛ ትዳር ውስጥ ገብታ የምትዘባርቀው?
አይገርምህም በስዬ፣ እሱን እኮ ነው የምልህ።
የማይገባን መስሏት ቀና ብሎ ሰው ማያይ ትዳራችንን ለማሸማቀቅ እየሞከረች ነበር ማለት ነው።
አዎ በስዬ።
እሺ አንድ ነገርማ ማድረግ አለብን።
በስዬ ጎሽ።
Yes በቃ መጣልኝ
እኮ ና ቁጭ በልና ንገረኛ።
አገ ጯን ብዬ ወደ መጣችበት አባረራት።
አይደለም በስዬ፣ እንዴ እሱ ደረጃ የሚያዳርስ አይደለም።
አይደለማ እንዴ። እሺ ፈጠን አድርጊው።
እሺ በስዬ ይኸውልህ ምን አሰብኩ መሰለህ፣ ዛሬ እንደምንም እዚህ ቤት እንድታድር ማድረግ አለብን።
ጭራሽ?
አዎ በስዬ፣ modern family ማለት ምን ማለት እንደሆነ ማወቅ አለባት።
እንዴት?
በኋላ እነ ይሄን የሚመጡ የለ ምን ያህል የምንዋደድ የምናስቀና ቤተሰቦች እንደሆነን ቁጭ ብላ መመልከት አለባት በስዬ። አይደለም?
የቤተሰብሽን ክብር ለማስጠበቅ የምትሄጂው ርቀት በጣም ነው እኮ የሚያስቀናኝ። እሳት እኮ ነሽ ሂሩቴ። እሳት እሳት ሂሩቴ።
Thank you.
የሚገርም ሀሳብ።
ተስማማ አይደለም?
እንዴ?
ማየት አለባት በስዬ።
እናሳያት፣ አሁኑኑ እናሳያት።
Five በስዬ አመሰግናለሁ። ጎሽ እሱን ተወው አልኩህ አይደል እንዴ?
አገጯን
በስዬ አዎ እሱን ያስበሽ።
ያንቺ ሀሳብ ይበልጣል። ነይ።
ያዘው ያዘው።
አቤት ጋሽ።
መንጃ ፈቃድ።
እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ፣ አበባው፣ ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቅሽ ባለሽበት ቦታ።
ቦሌ ጊፍትስ የደስታ ማዕከል።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
እናንተ ምን ሆናችሁ ነው?
ምን ሆነ?
እስኪ ተረጋጋ።
ምን ሆነ?
ተረጋጋ። ቆየንብሽ አይደለ?
እንዴ ምን መቆየት ብቻ፣ አደራችሁ እንጂ።
እንደራ ምንሽን ይነኳል አንቺ?
በስንቱ።
አታይም እንዴ እንዴት እንደምትመጻደቅ?
ምን ነው ችግር አለ?
አረ ምንም ችግር የለም። ምን መሰለሽ በስዬን እኮ ለምን ዛሬ እዚህ አድራ ጥሩ ጊዜ ከኛ ጋር አታሳልፍም ንገራት ስለው አይ አንቺ ንገሪያት፣ አንተ ንገራት፣ አንቺ ንገሪያት እየተባባልን ስንከራከር ጊዜ ነው የቆየ ነው።
Oh, how sweet። ይሄን ለመናገር ነው እንዴ ተወዛገባችሁት?
አዎ ለዚህ ነው የተወዛገብነው። እና ትሄጃለሽ ወይስ ታድሪያለሽ?
በስዬ ተረጋጋ እንጂ።
ትናገራ ታዲያ።
እኮ ትናገራለች። ይኸውልሽ በስዬ እንደዚህ ነው ብዙ ጊዜ ሲጨነቅ ንግግሩ ሁላ ቁጣ ነው።
ማ ኧረ እኔ ለማን ነው የምጨነቀው?
በስዬ ተረጋጋ እንጂ እንደተነጋገር ነው ነገር እንዳታበላሽ። እና ምን አሰብሽ? ቄንጤ ቄንጦ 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 ዛሬ ለምን እዚህ አድረሽ ከኛ ጋር ጥሩ ጊዜ አይኖርሽም? ልጆቹም ስለሚመጡ የቤተሰብ ራት ይኖረናል።
አዎ big happy modern family dinner አይደል እንዴ የኔ ውድ ሚስት?
ልክ ብለሃል የኔ ውድ ባል።
በጣም ደስ ይለኛል። ግን ከዛ በፊት ሱቅ ሄጄ ሂሳብ ሰርቼ መመለስ ይኖርብኛል። I mean ቅር ካላላችሁ።
ኧረ ምን ቅር ይለናል? ሂጂ ስሪና ነይ።
ቅር አይለንም፣ ቅር አይለንም። እንደውም ደርሰሽ ብትመጪ ነው ለእኛም ጥሩ፣ ልጆቹም ስለሚመጡ።
አዎ። በነገራችሁ ላይ ሄኖክ መጥቶ ያንን የጻፋችሁለትን መጽሐፍ እስካይ ድረስ እንዴት እንደጓጓ አልገባችሁም።
የምን መጽሐፍ?
ቢልና ቢልልኝ ነው ለሄኖክ የጻፋችሁለት መጽሐፍ።
ምን ችግር አለው ታዲያ? ምን መሰለሽ ግን ሄኒ መጽሐፉን ሲነኩበትም ሲያነቡበትም አይወድም።
ኧረ እኔም ማንበብ አልወድም።
ታስታውቂያለሽ።
ጎሽ በቃ ይቅርብሻ። እንደውም ግልግል ነው ካልወደድሽ።
ግን ስለ ታሪኩ ማወቅ ስለጓጓው ሄኒ ሲመጣ ያነብልኛል ወይ ደግሞ የታሪኩን ዋና ታሪክ ይነግረኛል።
ይሻላል።
አዎ እንደዛ ቢሆን ደስ ይለኛል። በቃ ደርሼ ልምጣ አይደለ?
ሂጂ ሂጂ።
እሺ you guys፣ ተመልሼ መጥቼ ከእናንተ ጋር ቆንጆ ጊዜ ማሳለፍ እንዴት እንደፈለግኩኝ ብታውቁ። ሰላም ሁኑልኝ። ቻው ሂሩቴ፣ ሰላም ሁኚ።
እሺ፣ እንገናኛለን በኋላ።
እመጣለሁኝ። ቻው
እሺ።
ቻው።
አቤት ቅሌት፣ አቤት ቅሌት፣ አቤት ቅሌት!
የምን ቅሌት? ምንድን ነው?
በዚህ ያለችውን አትሰማም እንዴ? ሄኖክ ሲመጣ ወይ መጽሐፉን ያነብልኛል ወይ ታሪኩን ይነግረኛል እኮ ነው ያለችው።
ታዲያ በማንም መንቃራ ሀሳብና ፍላጎት አንቺ እንዲመጨነቅ አለብሽ እንዴ?
እኔ የእሱ ሀሳብና ፍላጎት መሰል ያስጨንቀኝ?
ታዲያ ምንድን ነው?
የቤተሰባችን ክብር እሱ አያስጨንቅህም? እሱ አያሳስብህም? በስዬ
ያሳስባል እንጂ ሂሩቴ።
ምን ተሻለ?
አንቺም ዝም ብለሽ ትቀባጥሪያለሽ።
በቃ እሱ አለፈ እኮ በስዬ። አሁን መፍትሄ ምንድን ነው ማድረግ የምንችለው?
ምን ማድረግ እንችላለን? ምን እናደርጋለን?
ትንሽ ማሰብ ነው በስዬ። አሁን ይሄ ላንተ ያቅትሃል? ላንተ ይነገርሃል?
ምኑን?
የሆነች ነገር ጫር ጫር አድርግ።
ምኑን ነው የምጭረው?
ታሪኩን ነው።
የምኑን ታሪክ?
ቢሊና ውይ
ኧረ ዞር በይ፣ ኧረ ዞር በይ ሂሩቴ። አንቺ ነሽ እኮ ያልሽው። እኔ እኮ አንቺ አይደለሽ እንዲያመጣሽው። አንቺ እንደምታደርጊ ታደርጊዋለሽ።
ቀላል እኮ ነው።
ምኑ ነው ቀላል? እኔ የማላውቀውን ነገር እኮ ነው። አንቺ ነሽ አይደል እንደ የበራልሽ።
አዎ ቢሊና ቢሊልኝ እኔ ርዕሱ
ማን ናቸው? እኔ ማን ናቸው ብዬ ነው የምጽፋቸው።
ውይ በስዬ አሁን ምን አሁን ይሄ ላንተ ያቅትሃል? ላንተ ይነገርሃል እንዴ? ደግሞ ቅድም በሁሉም ነገር ከጎንሽ ነኝ ዛሬ አላልከኝም?
ብዬሻለሁ፣ ግን እንደዚህ አይደለም። እኔ ያሰብኩት።
ምንም የሚያሳስብ ነገር የለም። የሆነ ነገር እኮ ጫር ጫር ነው። ውይ በስዬ ይሄ እኮ በጣም ቀላል ነገር ነው። እንኳን ይሄ ለአንተ ስንት ውስብስብ ነገር የምትፈታ ሰው አይደለ? አቅምህን እኮ አውቀዋለሁ በስዬ፣ ትንሽ ማሰብ ነው። አቅም እኮ አለ በስዬ፣ ትችላለህ እኮ
አዎ በቃ በእኔ ጣዩ፣ በእኔ ጣዩ።
አይደል?
ኧረ የት አባቱ።
አዎ በቃ እኔ የራቱን ጉዳይ እንደሚሆን እንደሚሆን አድርገዋለሁ። አንተ የቢሊና የቢሊልኝን ታሪክ እንደምንም ብለህ
የምን እንደምንም እሸጠሽጠዋለሁ። ሂሩቴ አንቺ ኩሽናሽ ላይ ተጠበቢበት፣ art ኡን ደግሞ እኛ እንጠበብበታለን።
የራቱን ጉዳይ ደግሞ እኔ እጠበብበታለሁ። አይ በስዬ አንዳንዴ እኮ ታኮራኛለህ።
አንዳንዴ
ሁል ጊዜ በሚለው ያዙ። አንተ ደግሞ በዚህ ሰዓት ካፋፌ ትለቅማለህ እንዴ? ያው በስዬ ይልቅ የቢሊና የቢሊልኝን ታሪክ
ለእኔ ጣዩ አልኩ አይደል? በእኔ ጣዩ አልኩ እኮ።
አይ የልጅ ታሪክ አድርገው ቀለል አድርገህ አደራህን።
በቃ ችግር የለውም። ይቀላል።
እሺ በስዬ
ይቀላል።
በስዬ እንዳይከብድ እንዳታጠጥረው፣ ያዋቂ እንዳታደርገው።
የለም በእኔ ጣዩ።
እሺ በቃ ጣልኩት።
በቃ no አትነኪኝም፣ ችግር የለውም።
እሺ በስዬ።
ማናቸው ያልሻቸው?
ቢሊና ቢልልኝ።
ቢሊና ቢልልኝ።
አዎ።
እውነቱን ለመናገር ሂሩቴ የመፍትሄ ሰው እንደሆንኩ እርግጠኛ ሆና ስለተማመነችብኝ እንጂ እሺ ያልኳት ምን ማድረግ እንዳለብኝ ምንም የማውቀው ነገር የለም። አሁን ልጆቹ ከመምጣታቸው በፊት የሆነ ነገር ማድረግ ካልቻልኩ በቃ ሂሩቴ ተሸማቃ መሞቷ ነው። ያቺ ከይሲም እቅዷ ሊሳካ ነው ማለት ነው። ይሄ እንዲሆን ደግሞ በፍጹም አልፈቅድም። እሱ ይርዳኝ ብቻ።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ አድርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።
በስዬ ትንሽ
አይደለም፣ no ሀሳብ ጠፍቶኝ እኮ አይደለም፣ መጻፍ አቅቶኝ አይደለም። ግን ለይሄን የሚሆን በቀላሉ ሊያጠናው ሊሸመድደው የሚችል ታሪክ እኮ ነው የፈለግኩት።
በስዬ ትንሽ አስበውን፣ ይሄ አቅቶ ነው አንተ።
እስቲ አስባለሁ። አይ ሂሩቴ አስባለሁ።
እኔም አግዝሃለሁ ትንሽ።
No, no, no፣ እኔ እገዛ ፈልጌ እኮ አይደለም። የሚጣፍጥ
አንተ ከብት እንኳን ሲቀላቀል እምቧ ይላል።
ማንን ነው? እኔ ነው?
አይደለም፣ አሁን የገባውን ከብት ነው።
አሃ ከብት ነህ እያልሽኝ ነው?
ምን ሆነሃል? ኧረ ተረጋጋ። እኔ አባባሉን ነው ያልኩት።
አባባሉንስ ቢሆን እኔን እስከወከለ ድረስ ያው ነው። እንደ ከብት እምቧ በል ከብት ነህ እያልሽኝ ነው ወይስ ሌላ መናገር የምትፈልጊው ነገር አለ? እ? መልሽልኝ እንጂ ምን ይዘጋሻል? የልብሽን ከተናገርሽ በኋላ ምንድን ነው ዝምታ? ከከብት አትሻልም ነው አይደለ ቅኔው? እ?
ከብት
ይሄ በዚህ አንተ ደግሞ ምንድን ነው?
ከብት እንዴ! ታሪኩን ለምን የእረኞች አላረገውም? አሁን እኮ ሙሌን ከብት ስትዩ እኮ ነው ሀሳቡ ብልጭ ያለልኝ።
በስንቱ እስቲ ደስ ያለን ዝም ብለህ ጻፍ።
እየተባባሰ አንደኛችሁን ለምን አንገቴ ላይ ገመድ አስራችሁ ሳር አታስግጡኝ?
እንዴ እንዴ ምን ነካ?
አይሻልም?
እንዴ ምን ሆነህ ነው ሆዴ ባሰ? በሰላም ነው?
ለምን አይብሰኝ? ለምን አይብሰኝ? እኔ ለራሴ ስንት ስንክሳር ያለብኝ ሰው ነኝ። ከብት ስትሉኝ ምን እንዲሰማኝ ጠብቃችሁ ነበር? ሂሩቴ እኔን እምቧ
ዘቢደር ዘቢደር እምቧ ዘቢደር ዘቢደር እምቧ
ለማለሽ ወይ ጊደር። አሁንስ በዛ እንዴ! በጣም ነው የማዝነው። እኔ ይህንን ከእናንተ አልጠብቅም ነበር።
እንዴ ሙሌ ምን ነካ እንዴ? ቀልድ እኮ ነው፣ እየቀለድን እኮ ነው። እንዴ አትበሳጭ እንጂ ተቀመጥ። ቀልድ ነው እኮ ሙሌ ተቀመጥ። ቀልድ እኮ ነው።
ግንፍል ግንፍል ይላል።
እኔ ሀሳቤን ታቀልሉኛላችሁ ብዬ ወደ እናንተ ብጠጋ ትሳለቁብኛላችሁ። ጥሩ አይደለ እንዴ? ግፍ አይደለ እንዴ?
ምን ሆነሽ ነው ዘቢደር?
እጭ በግልጽ ሂድልን አትሉ?
ይቅርታ ሙሌ፣ እኔ ስላልቻልኩ ነው። ሙት
ምንድን ነው እንደዚህ እትዬ ሙሽሪትን ይመስል በነገር ማሽሟጠጥ? ለማንኛውም እኔ አመጣጤ ዝኔ ጋር ሄደን አንድ ሁለት እንበል የሚል ሀሳብ ለማቅረብ ነበር። አንተ ግን ለምትሞነጫጭረው ነገር ግብአት አደረክኝ፣ ያውም በከብት። ግድ የለም ግድ የለም፣ ይመቻችሁ። የሰው ያለ የምትሉበት ጊዜ ይመጣል። እኔ ነኝ እንጂ ሰው አለኝ ብዬ መጥቼ እዚህ ስምሽን ቄስ ይጥራው።
ተፈጸመ። ሂሩቴ ጨረስኩት፣ ጨረስኩት።
ወይ በስዬ ተው እንጂ የምርህን ነው?
የምሬን ነው ሂሩቴ።
አንበሳ የኔ ባል አንበሳ። እሺ እስቲ እንስማው።
በጣም ነው የምትወጂው። ላንብብልሽ?
አንብብልኝ በስዬ።
በጣም ጥሩ።
በመጀመሪያ ሂሩቴ ለዚህ ክብር ስላጨሽኝ በጣም ነው የማመሰግንሽ።
ተው እንጂ በስዬ፣ ወደ ታሪኩ።
አይ እንትን ነው ልንደርደር ብዬ እኮ ነው።
ተው ይቅርብህ፣ አትንደርደር።
እውነትሽን ነው። ለነገሩ ምን አንደረደረኝ፣ ዝም ብዬ አልገባውም እንዴ?
ግባው በቃ።
በቃ ስሚ፣ ከዕለታት በአንዱ ቀን በአንድ ገጠራማ ስፍራ የሚኖሩ ቢሊና ቢልልኝ የሚባሉ እረኞች ነበሩ። እየሰማሽ ነው? ተይዋ እሱን። ቢልልኝ እጅግ አመፀኛና ከልጆች ጋር በብዛት የማይስማማ ግትር፣ እንዲሁም በአካባቢው ነዋሪዎች ከመጠላቱም አልፎ፣ ሂሩቴ ቀጥሎ ያለውን አገላለጼን በደንብ ልብ በይ ታደንቅኛለሽ። አዎ፣ በአካባቢው ነዋሪዎች ከመጠላቱም አልፎ ምነው ባያድግ እስኪባል የደረሰ ቆሮቆንዳ ራስ የሆነ ልጅ ነው። በዚህ ጸባዩ
እንዴ በል በል በስዬ፣ እንዴ ምን ነካ? ይሄማ በፍጹም አይሆንም።
እንዴት? ምነው አልወደድሽው?
አይ ታሪኩ እኮ ጥሩ ነው። ታሪኩ በጣም ጥሩ ነው በስዬ። ግን ይሄ ምነው ባያድግ ቆረቆንዳ ራስ ያልከው አይሆንም በስዬ። ለልጆች የሚመጥን ቃል ነው መጠቀም ያለብህ።
እና ላውጣው?
አውጣው።
ሂሩቴ ታደንቂኛለሽ ብዬ ስጠብቅ
ያውጣው። ለልጅ አይደል እንዴ የምንጽፈው? ባይሆን ምን አድርገው መሰለህ፣ አመፀኝነቱ እንዳለ ሆኖ ግን በቢሊ ምክንያት ልክ አለመሆኑን እንዲያውቅ ብታደርግ ጥሩ ነው በስዬ፣ አይመስልህም?
አይ ይመስለኛል፣ ይመስለኛል ሂሩቴ። እንዴ ነገርኩሽ እኮ እንዴ ዛሬ ካንቺ ይምጣ እንጂ በማንኛውም ሀሳብ ከጎንሽ ነኝ።
በስዬ እንደዚህ ስትረዳኝ እኮ አንጀቴን ነው የምትበላኝ። በስዬ ሙት አንዳንዴ በትዳሬና በውሳኔ ልክ እንደሆንኩ እንዲሰማኝ ታደርገኛለህ። Thank you በስዬ።
ኧረ
በል በቃ አሁን ጨርሰውና ሄኒ ሲመጣ እናስጠናዋለን።
ጨርሰዋለሁ፣ አሁን ጨርሰዋለሁ። አንቺስ እንዴት ነው ስራው? እየሄደልሽ ነው?
እየሄደልኝ ነው።
የማግዝሽ ነገር አለ?
በጭራሽ በስዬ፣ አንተ እሱን ጨርሰው።
ይሄን አታስቢ። አሁን ነው አሁን ነው የምጨርሳት።
እሺ እሺ በስዬ።
አዎ። ሂሩቴ።
ወይዬ በስዬ።
አንድ ሀሳብ መጥቶልኝ እኮ ነው።
ምን?
አይ ተይው እባክሽ፣ ተይው፣ ተይው፣ ዝም ብዬ ነው፣ ዝም ብዬ ነው።
አይ እንዴ በጭራሽ በስዬ፣ አንዴ ተናግረው እንዴ ንገረኝ፣ እሰማሃለሁ።
ተይው፣ ተይው በቃ ዝም ብሎ መጣብኝ። ምን ልበል ለማን እናገራለሁ?
እኮ ንገረኛ፣ እሰማሃለሁ። ለእኔ እንዴ ሚስት አይደለም እንዴ?
አይ አሁን አንዳንዴ በትዳሬና በውሳኔ ትክክል እንደሆንኩ እንዲሰማኝ ታደርጋለህ አለች።
ምን ነው አጠፋው እንዴ በስዬ?
አረ በጭራሽ። አይ ሌላ ጊዜ አልፎ አልፎ ውሳኔሽ ትክክል እንዳልሆነ የሚሰማሽ ጊዜ ይኖር ይሆን?
በስዬ
ይሆን እኮ ነው ሂሩቴ።
አይ በስዬ መቼም ነገር መጎልጎል ትወዳለህ።
እንዴ ምን ማለት ነው?
አረ እኔ በፍጹም እንደዛ ተሰምቶኝ አያውቅም። ነገር ለማሰማመር ብዬ እኮ ነው። ይኸውልህ በስዬ ለደቂቃ እንኳን በትዳሬ ውሳኔ ጥርጥር ገብቶኝ አያውቅም። ይሄንን እወቅ። እሺ እሺ በስዬ።
እሺ ሂሩቴ። Thank you በጣም።
ምንም አይደለም።
ዝም ብሎ በሀሳቤ ስለመጣ ወዲያው እስከሚበሰብስ ብዬ ነው ለአንቺ የነገርኩሽ።
እንኳን ነገርከኝ።
እሺ Thank you።
እሺ
ይዤው ከምብሰለሰል ብዬ።
ግድ የለም እንኳን ነገርከኝ።
ፈለግሽኝ እንዴ?
በጭራሽ በስዬ፣ ስራህን ስራ። ነገረኛ። በርታ በርታ በስዬ ስራ።
እሺ አሰሪም አንቺ።
ስንቱ አንበሳ በስዬ አደረግከው። Take five።
አደረግነው አደረግነው። ሂሩቴ ዛሬ እኔና አንቺ በምንም ነገር መነጣጠል የለብንም። አብረን እናስባለን፣ አብረን እንፈጽማለን። ስለዚህ አደረግነው።
አደረግነው
ወደድሽው አይደል?
የሚገርም ነው። በጣም ቆንጆ በስዬ፣ በዛ ላይ ቀለል ያለ። እርግጠኛ ነኝ ሄንዬም ለመሸምደድ አይከብደው።
እሱ ይሁነን እሱ ይሁነን እንጂ ሄኔን ታውቂው የለ።
በስዬ ተው እንደዚህ እያልከው እኮ ነው። እርግጠኛ ነኝ ይሸመድደዋል አልኩ።
እናያለን እስቲ።
ተው እያልኩ
እናያለን እኮ ነው ያልኩት ሂሩቴ።
ተው በቃ።
እሱ ይሁነን።
መኪናዬ የሆነ ነገር አድርገው።
አትጨነቂ። በ HOH Trading የቀረቡት የመኪና ዘይቶች የላቀ ብቃት መስጠት መለያ ባህሪያቸው ነው። HOH የሞተር ዘይትን ይሞክሩና ዘላቂ መፍትሄ ያገኙ።
ሄኔ አሁንም አልገባህም?
ምንም አልገባኝም።
እቺን አራት አምስት መስመር መሸምደድ ከብዶ ነው።
ሄኒ ለምን እንዲያዝልህ እንደዚህ አታደርግም? መጀመሪያ ቢሊ ቢልልኝን በፍቅር ቀርባ የተለያዩ ምክሮችና እንክብካቤዎች እየሰጠች በሂደት ወደ ጸባዩ እንዲመለስ አደረገች የሚለውን ቀድመህ ትይዛለህ። ከዛ ቀጥለህ ደግሞ ቢልልኝ ከሚያገለግሉት ልጆች ጋር በመሆን በደስታ እየተጫወተ ከብቶቹን ያግድ ጀመረ የሚለውን ደግሞ ቀጥለህ ትይዛለህ።
ሄኔ ጎበዝ።
እንደዚህ ከሆነማ በጣም ቀላል ነው። በቃ ትንሽ ደቂቃ ስጡኝ፣ አሁን እሸመድደዋለሁ።
አይ ደቂቃ ልጄን መች አጣሁት አለች ግመል። አራት መስመር ይኸው በቃሉ የያዘችው እኮ እሷ።
ይዘዋል እሱ። ቆይ ትንሽ እንታገስ።
ጭራሽ እሷ እንዳትመጣ ነው።
አባ ሽቅብ ምን ማለት ነው?
ምንድን ነው? ሽቅብ አይደለም ሽቅብ።
እሺ እሱስ ምን ማለት ነው?
ምን አገባህ አንተ? ዝም ብለህ ሸምድደው።
ተው እንጂ በስዬ፣ እንደዚህ የያዘውን ታስጠፋበት።
ምን ያዘና ነው ይሄ ወንፊት ሽክሽክ የተሸከሸከ።
በስዬ
ኧረ ተይ
ሄንዬ፣ ሽቅብ ማለት ምን ማለት ነው?
ኧረ ሽቅብ አይደለም ሽቅብ።
ሽቅብ ሽቅብ ምን ማለት ነው? እውነቱን እኮ ነው።
እናት ደህና ልጅም ጤና አሉ። አንቺም አታውቂውም?
እስቲ ንገረን፣ ምን ችግር አለ?
ሽቅብ ማለት አንቺ አታውቂም?
በስዬ ንገረን እና አሁን የያዝበት።
ይኸውልሽ ሽቅብ ማለት
ወደ ላይ ማለት ነው።
ወደ ላይ ማለት ነው። የኔ ጀግና የአባቷ ልጅ።
ታዲያ እንደዛ ብላ ጽፈውም እንዴ? ወደ ላይ ብላ ያዘው። ሄንዬ።
አይሆንም፣ አይሆንም። እንዴ ለምን ጻፍኩት? አስቤ እኮ ነው። ሽቅብ በል።
በቃ አይዞህ፣
አይዞህ፣ በቃ እንደፈለክ ብለህ ያዘው፣ ያዘው ዝም ብለህ።
Yes ጨርሻለሁ። ሸምድጄ ጨርሻለሁ።
አንበሳ የኔ ልጅ ጎበዝ፣ የእናቱ ልጅ።
በጣም ጥሩ። ስለዚህ የምጠይቅህን ጥያቄ ሳታዛንፍ ትመልሳለህ።
ሳላዛንፍ እመልሳለሁ። ጠይቂኝ።
አንበሳ የኔ ልጅ።
በጣም ጥሩ። ቢሊና ቢልልኝ ምንድን ነው የሚሰሩት?
ህፃናት አይደሉ? ስራም አይሰሩ።
የእናቱ ልጅ።
እንደሱ አይደለም በስዬ፣ እንደሱ ለማለት ፈልጎ አይደለም ሄድዬ። ቢሊና ቢልልኝ ወላጆቻቸውን በምንድን ነው የሚያግዙት ለማለት ፈልጎ።
እንትን ነው እንትን ነው ከብት በመጠበቅ።
አንበሳ የኔ ልጅ።
በማገድ።
በስንቱ
ከብት ይታገዳል እንጂ አይጠበቅም።
እንዲይዘው አልፈለክም ዛሬ?
እሺ ቀጥል፣ ይጠብቁ።
ጎበዝ። እሺ እኔ ልጠይቅ ደግሞ ሄንዬ፣ ቢሊና ቢልልኝ ምን አይነት ልጆች ናቸው?
ማለት መልካቸው ነው?
ጸባያቸው፣ ጸባያቸው።
ወይኔ ይዤው ነበር እኮ አፌ ላይ ነው አፌ ላይ።
ትፈዋ ታዲያ አፍህ ላይ ካለ።
እናቴ ትሙት ይዤው ነበረ።
ምንድን ነው አስሬ እናቴ ትሙት እናቴ ትሙት የምትለው? ትሙታ ሂሩቴ፣ ይሄ ነዋ ናላዬን ነክቶት እኮ አበላሽቶኝ ነው።
እንዴ
ሂሩቴ ይቅርታ።
ኧረ እኔ አልነካሁትም፣ እውነትም አልነካሁትም። ጫፉ ጋር አልደረስኩም።
ምንድን ነው የሚያወራው? ምንድን ነው ያልነካው?
ናላህን ነዋ።
ናላ ናላ ምን ማለት እንደሆነ ታውቃለህ?
እኔ እንጃ፣ ግን የሚበላሽ ነገር እንደሆነ አውቄያለሁ። ናላ ግን ምንድን ነውማ?
እሱን ተወው፣ ዝም ብለህ ታሪኩን ብቻ ያዝ። ሄንዬ ማድረግልህን አታውቅም።
አይ ሂሩቴ ልፊ ቢልሽ እኮ ነው የሚሆን አይደለም። ይቅር በቃ ቶ ወንድሜ በቃ ቶ። እንግዳዋም ስትጠይቅህ አላነብም እምቢ መጽሐፌን አልሰጥም በላት። በቃ ይሄ ሲከብድሃል?
ኧረ አይከብድም። እምቢ ማለት ኧረ ቀላል ነው። እምቢ እምቢ እንዳይጠፋብኝ እኮ ነው።
ውይ ሂሩቴ፣ አልጨረሳችሁም እንዴ?
ወይዬ በስዬ ጨረስን፣ በቃ ጨረስን።
የኔ በቃ ለኔ ስጭኝና ገብተሽ አንቺ ልብስሽን ቀያይሪ እሺ። መምጫዋ ደርሷል። ሄኒ ተነሳ፣ አንተም ቀይር።
ፍጠኑ ፍጠኑ። ቆይ ቆይ ቆይ፣ ከዛ በፊት የተነጋገርነውን የተባባልነውን አልረሳችሁትም አይደለ? ልክ እሷ ከመጣች ሰዓት ጀምሮ በቃ ልክ እኛ እንደምንዋደድ በጣም ነፃነት ያላችሁ የፈለጋችሁትን ጥያቄ በፈለጋችሁት ሰዓት መጠየቅ የምትችሉ፣ በሳምንት 2 ቀን የቤተሰብ የ family ስብሰባ ያለን፣ በሳምንት አንድ ቀን አርብ አርብ ደግሞ የምሽት ፊልም night program ያለን፣ በጣም ደስተኛ ሳቂታ የሆናችሁ ልጆች የምንዋደድ ቤተሰብ እንደዛ ነው act የምታደርጉት። እሺ አይጠፋችሁም አይደል?
አይጠፋችሁም።
ጎበዞች ሂዱ፣ ልብሳችሁን ቀይሩ፣ ፍጠኑ።
አዎ ጎሽ በስዬ ቆንጆ አድርገን አይረሱትም።
ጎበዞች። እንዳይረሱት ነው።
ግድ የለም።
እኔና አንቺም ልክ እንደምንዋደድ ነው act ማድረግ ያለብን።
በስዬ አንዋደድም እንዴ?
No no no፣ አይ ለእሷ ነዋ በጣም እንደምንዋደድ።
በጣም አንዋደድም እንዴ?
እንዴ ሩቴ እንዋደድ እንዴ? Relax። ምን ሆነሽ ነው? ለእሷ ነው እኮ ያልኩሽ። ይሄ ምን ጥያቄ አለው?
በስዬ ወይ እንደውልላት እንዴ?
ኧረ
አይሻልም? ግድ የለህም ደውልላት።
ደውልላት።
ምናልባት እኮ ዝም ስንላት መምጣት ተሳቃ ሊሆን ይችላል።
ተሳቃ ሊሊ ናት የምትሳቀቀው።
ግድ የለም ደውልላት።
ሰው ታሳቅቃለች እንጂ። እንዴ ጠራ ጠራ። Hello hello፣ ሊሊ ምነው ቆየሽ እኮ? በሰላም ነው? ምን የመሰለ እራት አዘጋጅተን እኮ እየጠበቅንሽ ነው። እ ምን እንደ ምመጣ አይመስለኝም። አይ ተይ ተይ ሊሊ፣ እንዴ አይ አንቺ መች አጣሁሽ። Sense of humor ላይ ሆነሽ ነው አይደል? እ እንዴ ተይ እንጂ አንቺ የምርሽን ነው እንዴ? ብልግና አይደል እንዴ? እንዴት እንደዚህ ይደረጋል? ኧረ ዞር በይ። ያንቺ ይቅርታ የእኛን ድካም ይመልሳል እንዴ? በይ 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 በቃ በቃ፣ ቻው ቻው ቻው። ትጨማለቃለች እንዴ?
ቀረች በስዬ።
ታዲያ አልመጣም እኮ ነው የምትለው።
ድሮም እኔ እሷን ሰው ብዬ ይሄን ሁሉ ነገር ማዘጋጀት መጀመሪያ ሳያት ወፈፌ ቢጤ እንደሆነች አውቄያለሁ።
በቃ እኛ እንብላው።
ምን
ውይ አንቺ ጀምሪ።
በቃ አይ በስዬ ጀምር።
አይ ጀምረሽ ነበር እኮ።
አንተ ትብስ ግድ የለም አንተ ሳትናገርማ ልናል እንዴ በስዬ አንተ እያለ።
አትጀምሪም? እሺ እሺ። ምን እንደተማርኩ ታውቃለህ? ለእያንዳንዱ ሰው ራስህን proof ማድረግ አይጠበቅብህም። በተለይ ትዳርም በተመለከተ የሁሉንም ጥያቄ መመለስ አይገባም። ምክንያቱም ትዳር የሁለት የሚዋደዱ ሰዎች የፍልሚያ ሜዳ ነው። ተጫዋቾቹም ዳኞቹም እኛ ነን። በተለይ ባል ስትሆን እንደ ተጫዋች የሚገባህን የሚያስፈልግህን ድል ለማግኘት ትሮጣለህ እንጂ እንደ ዳኛ እንከን ፍለጋ አትሮጥም። ሲጠቃለል ሚስትህን ልክ አይደለሽም የሚሏትን ሰዎች መፋለም አለብህ። ምክንያቱም ሁሉን ትታ አንተን መርጣ ያለች አጋርህን በአንተ ላይ እምነት እንዲኖራት ማድረግ ነው ይገባሃል። ምክንያቱም happy wife happy life አይደለ እንዴ?
ልክ ነው፣ ልክ ነው፣ ልክ ነው በስዬ። በስዬ ያለው ላይ ለመጨመር ያክል ትዳር የሁለት ጥሩ ይቅር ባይ ነፍሶች ጥምረት ነው። ትዳር በቡድን ማሰብ ነው። የጋራ መከባበር፣ ጤናማ የአድናቆት መጠንና ማለቂያ የሌለው የፍቅር የጸጋ ህይወት ክፍል ነው። ምንም እንኳን ስህተት ቢኖረውም ማለቴ ነው። ይኸውልህ ሶስተኛ ሰው መጥቶ የነገረህን አንተ ለሱ ማረጋገጫ ብለህ ፍቅርህን መማገድ የለብህም። ካንተ የሚጠበቀው ካገባኸው ሰው ጋር ደጋግመህ በፍቅር መውደቅ ነው። ያኔ የጎደለ ሁሉ ይሞላል። እኔ እናንተ ብቻ። ዛሬ የተማርኩት እሱን ነው ባጭሩ።
እንዴት እንዴት ገለጽሽ ሂሩቴ!
አይደል በስዬ?
እኔ እና አንቺ ብቻ ሂሩቴ።
እናንተ ብቻ በስዬ።